ያማል እንዲህ ተነስ።
ስማኝ፣ አንዴ ስማኝ።
አጥፍቻለሁ፣ ይቅርታ።
እኮ እሺ፣ አንዴ ተነስ፣ ተነስ። ይቅርታ እንቀበላ።
ወደ ድሮ ፍቅራችን
ምንድን ነው? ተነስ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቤተሰብ ሰላም ናችሁ? እንዴት ናችሁ? አላችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። የአሁኑ ቪዲዮ አይታችኋል መሰለኝ። አንዳንድ ሰዎች ምን አገባ ልትሉ ትችላላችሁ። እኔ በ social media መጥፎ ነገር ካየው ይናገራለሁ። የፈለጋችሁ ነገር ብትሉ እኔ የመናገር መብት አለኝ። ላኪን ያው ገርሞኛል። በኢትዮጵያ ውስጥ ለመጀመሪያ ጊዜ ሴት ልጅን እንደዛ አይነት ዝቅ ብሎ ሲለምናት ይህንን አብርሽን አየሁት። ለሴት ያለው እንክብካቤ፣ ለሴት ያለው ክብር በጣም ይገርማል። ከልክ በላይ ነው። ላኪን በዚህ ልክ ዝቅ ብሎ በእግሯ ስር ወድቆ ሲለምናት፣ በእናትሽ ሲላት እሺ ማለት ነበረባት፣ ይቅር ማለት ነበረባት። ሐቂቃ ነው። ያንቺ ሃይማኖት ምንድን ነው የሚያስተምረው? ይቅር ባይነት መቼም ያው የሚጠላ ሰው የለም። ሃይማኖታችሁ ይፈቅዳል። እሺ በለኝ፣ እሺ በይኝ፣ ተረጂ ብሎ ሲለምናት ጥላ ነው ሄደችው። ይቅር ማለት እሺ ማለት ነበረባት። ማለት እኔ ግራ ገባኝ። ምናልባት አሁን ያው ልትፋቱ ነው። አንቺ አሁን ከአብርሽ የተሻለ ወንድ ከሰማይ ነው ሊወርድልሽ ወይስ ከመሬት ቆፍረሽ ነው ልታወጪ ወይስ ፈጣሪ ነው ልታገቢ አንቺ? እኔ ግራ ገባኝ። አንዳንድ ሴቶች ሐቂቃ ነው ትገርማላችሁ፣ ትገርማላችሁ። መቼ መቼ ከዚህ ልጅ የተሻለ ወንድ አታገቢም፣ አታመጪ። ምን የፈለገ ነገር ቢመጣ ዛሬ ብር ሊኖረሽ ይችላል፣ ሀብታም ልትሆኝ ትችላለሽ በውቱ ብር። ላኪን ያ ብር ያልቃል፣ ይሄዳል፣ ይጠፋል። የፈለገ ነገር ሊያረግ ይችላል ይሄ ልጅ። ግን ያው በዚህ ልክ ዝቅ ብሎ ሲለምነሽ፣ በእናትሽ ሲለሽ፣ ይቅር በይን ሲለሽ ይቅር ማለት ነበረብሽ፣ እሺ ማለት ነበረብሽ። ሰው ቀትሎ ራሱ ገድሎ ራሱ ሰው ገድሎ ራሱ ይቅር ይላል። ደም አለበት ሰው ራሱ ይቅር ይላል። ላኪን አንቺ ከዚህም በላይ ሆነሻል። ምን ነው እኔ ፈጣሪ ነኝ አልሽ? በዚህ ልክ ወንድ ልጅ ዝቅ ብሎ ሲለምነሽ በእናትሽ ተረጂኝ መፋታት አልፈልግም ብሎ ሲለሽ እሺ ማለት ነበረብሽ። ምናልባት ያው እርጉዝ ነሽ ወይ ልትወልጂ አንድ ወር ቀርቶሻል መሰለኝ። ስብሓንላህ የሚመጣው ነገር አይታይም፣ የሚጠብቀሽ ነገር አይታይም። ላኪን በዚህ ልክ ሲለምነሽ በእናትሽ ሲለሽ ሲያለቅስ ጥለሽ ሄደሻል። ያሳለፍሽው ነገር ራሱ ትዝ አላለሽም። በዚህ አይነት ጭካኔ ሴት አንቺን አየሁት፣ አንቺን አየሁት። ሐረመኔ ሴት አንቺን አየሁት። ጨካኝ ሴት፣ በወንድ ልጅ ጨካኝ ሴት አንቺን አየሁት ለማለት ነው። የፈለጋችሁ ነገር መናገር ትችላላችሁ። ምን አገባም ልትሉ ትችላላችሁ። እኔ በ social media ያገኘሁት ነገር ያው ክርስቲያን ቢሆን፣ ጴንጤ ቢሆን፣ ሙስሊም ቢሆን የመናገር የመዝለፍ መብት አለን። የፈለጋችሁን ነገር ሰይሙ። እኔ ከመናገር ወደ ኋላ አልልም። አው ለወንድ ልጅ ወንድ ልጅ ዝቅ ብሎ በእግሯ ስር ወድቆ ሲለምናት እሺ ማለት ነበረባት፣ ይቅር ማለት ነበረባት ለማለት ነው። ሰላማችሁ ብዝት ትበል። ምናልባት ዩቱብ አለኝ፣ ገብታችሁ subscribe አድርጉኝ። እስቲ 10,000 አስገቡኝ። ከቲክቶክ ያጠገብ link አለኝ፣ ገብታችሁ subscribe አድርጉኝ። የመቻችሁ ሰላማችሁ ብዝት ትበል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። የምትሳደቡ ሰዎች ልትኖሩ ትችላላችሁ። የፈለጋችሁን ነገር ብትሉ እኔ ከመናገር ወደ ኋላ አልልም። ለማንኛውም ይመቻችሁ፣ ሰላማችሁ ብዝት ትበልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እስቲ ዩቱቤ ገብታችሁ subscribe አድርጉኝ።